عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير إنك نعم المولى ونعم النصير غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم ከሆነ ሱረቱል ዐንከቡት 53ኛው አንቀጽ ላይ ነው። 53ኛ ويستعجلونك بالعذاب ولولا أجل مسمى لجاءهم العذاب وليأتينهم بغتة وهم لا يشعرون. ويستعجلونك بالعذاب ቅጣት መቼ ነው የሚመጣው? የምታስፈራራበት ነገር የት አለ እያሉ ሁልጊዜ ያጣድፉሃል። ጥድፊያ አርገዋ፣ እንየዋ፣ አምጣዋ፣ የት አለ እያሉ ልክ ጭራሽ አይመጣም ተብሎ የተነገራቸው ይመስል ዋስትና የተሰጣቸው ይመስል በጣም ያስቸግራሉ። ወለውላ አጀሉን ሙሰመን ለጃአሁሙል ዐዛብ ቅጣቱ መቼ እንደሚመጣ የተቀጠረበት ቀነ ቀጠሮ ባይኖረው ኑሮ እነሱ በጠየቁት ሰዓት ወዲያውኑ ዱብ ብሎ ያንቀጠቅጣቸው ነበር። ግን የዓለም ፕሮግራም የሚሄደው በአላህ ውሳኔ እንጂ በእነሱ እቅድ አይደለም። አሁን ፀሐይ ይሁን እሺ፣ ነገ ደግሞ ዝናብ ይሁን እሺ፣ ከዚያ እንዲህ ይሁን እሺ የሚል የአላህ Subhanahu Wa Ta'ala ህግ ለነሱ ተብሎ አይቀየርም። የአላህ ቋሚ ህግ አለ። ለውላ አጀሉ ሙሰመን ለጃአሁሙል ዐዛብ። ባልቶኮች የሚሰማችሁ ከሆነ ሱረቱል ዐንከቡት 53ኛው አንቀጽ ላይ ነው። 53ኛው አንቀጽ ላይ ወለየእቲየነሁም በጌታ ይሁንብኝ ይመጣላቸዋል፣ ይመጣባቸዋል። በግተተን በድንገት ይመጣባቸዋል። በግታ ሳያስፈራራ ያለ ቀጠሮ በድንገት ዱብ ነው የሚለው። ወሁም ላ የሽዑሩን እነሱ ምንም ሳይሰማቸው ሳያስቡት ሳያውቁት ብቅ ነው የሚለው። የስተዕጅሉነክ ያጣድፉሃል፣ ቢልዐዛብ ቅጣቱ መቼ ነው የሚመጣው እያሉ ያጣድፉሃል። ወኢነ ጀሀነመ ለሙሒጠቱን ቢልካፊሪን ከሃዲያን ጀሀነም ዙሪያውን የከበበቻቸው መሆኑን እርግጠኛ አድርገህ ንገራቸው። እነሱ ቅጣቱ መቼ ይመጣል ብለው ከመጠየቅ ይልቅ ለቅጣቱ እንዳይጋበዙ ራሳቸውን ማረም ያስፈልጋል ለማለት ነው። ያ ቅጣት መቼ ነው? ቴሌፎን ከአካባቢው ትንሽ ራቅ አድርጉ። ያ ቅጣት መቼ ነው በካፊሮች የሚከበው? የውመ የግሻሁም العذاب من فوقهم የውመ የግሻሁም العذاب ቅጣት የሚሸፍናቸው ቀን ሚን ፈውቅህም ከበላያቸው ወሚን ተሕቲ አርጁሊህም ከእግራቸው ስርም ከላይም እሳት ከታችም እሳት ከላይም ቅጣት ከታችም ቅጣት ወዴት ይሸሻል? ወየቁሉ አላህ የሚልበትን ቀን ዙቁ ማ ኩንቱም ተዕመሉን ትሰሩት የነበረውን ጥፋታችሁን ዋጋ ቅመሱት ብሎ አላህ አዋጅ የሚያውጅበትን ቀን በደንብ አስታውሳቸው ይላል። ምክንያቶች ሲገኙ መገረም ይገባል። ካፊሮች በተለይ ጣዖት አምላኪዎች ምን ያህል የሞኝነት አዘቅት ውስጥ እንደገቡ በይፋ ያውጃል አላህ። አላህ Subhanahu Wa Ta'ala ካፊሮችን በጥፋታቸው በዚህ ዱንያ ላይ አለመቅጣቱ ያለ ጊዜው ማምጣት ስለማይችል ሳይሆን እነሱ ያሉትን ማድረግ አቅቶት ሳይሆን የአላህ Subhanahu Wa Ta'ala ህግ ለሰዎች ጥያቄ ተብሎ የማይቀየር በመሆኑ ነው። ያ ዒባዲ አለዚነ አመኑ እናንተ በእኔ በትክክል ያመናችሁ ሰዎች ባሮቼ ሆይ አለ አላህ። አየህ፣ ሰው እያሳደደ ሰው መሬት ላይ አጣቦ ሰው እያንገላታ አላህ ምን ብሎ ጠራ? ያ ዒባዲየ አለዚነ አመኑ፣ እናንተ በእኔ ያመናችሁ ባሮቼ ሆይ፣ ኢነ አርዲ ዋሲዓ፣ የኔ ምድር ሰፊ ነች፣ ምድሬ በጣም ሰፊ ናት፣ ለሁሉ የምትበቃ ነች። አንዱ ቦታ ቢያጣብቡህ ሌላ ቦታ ዒባዳህን ልታደርግ ትችላለህ። አንዱ ቦታ ቢያስቸግርህ ሌላ ቦታ ትገባለህ። ኢነ አርዲ ዋሲዓ፣ ምድሬ ሰፊ ናት። ስለዚህ አንዱ ቦታ ቢያስቸግሩ ሌላ ቦታ ላይ ሄደህ ዒባዳህን በደንብ ለአላህ ታዘዝ። የግድ አንድ መሬት ላይ ካልተሳካልህ ብለህ ተሸፍነህ አትኑር። ፈኢያየ ፈዕቡዱን፣ እኔም ብቻ ታዘዙኝ። አንድ አገር ላይ ለመኖር ስትል የኔን ህግ ጣስ የሚልህ አካል ቢመጣ እሺ አትበል። የኔን ህግ ብቻ ለመተግበር ወደሚያስችል ሀገር መሄድ ግድ ይላል። ጎጃም ላይ እምነትህን እንደ ልብህ እንዳትተገብር ካስቸገሩ ወደ ወሎ ሂድ፣ ወሎ ላይ ካስቸገሩ አፋር ሂድ፣ አፋር ካስቸገሩ ባሌ ሂድ፣ ባሌ እምቢ ካሉ የመን ግባ፣ የመን እምቢ ካለ ሳውዲ ግባ ማለት ነው። የትም ቦታ ላይ አንተ ዒባዳ ልታደርግበት የምትችለው ቦታ ላይ በሰላም መድረስ እየቻልክ ይዝም ብለህ እንግዲህ አላሰሩኝም፣ ከለከሉኝ፣ አትስገድ ብለውኛል፣ ሂጃብ አታርጊ ብለውኛል፣ ምናምን ብለውኛል እያልክ እዚያው ልትልሞሰሞስ አይገባህም። ألم تكن ሌላ ቦታ ላይ ወቀሳው እኛ እኮ كنا مستضعفين في الأرض፣ ምድር ላይ እዚህ ሰፈር እኮ ተጨቁነን ነው መስገድ ያልቻልነው ማመን ያልቻልነው ካሉ ካፊሮች አላህ Subhanahu Wa Ta'ala ምን ይላቸዋል? ألم تكن أرض الله واسعة فتهاجروا فيها፣ የኔ ምድር ሰፊ ያልነበረችምና ወደሷ ለምን አልሄዳችሁም ይባላሉ። ኩሉ ነፍሲን ذائقة الموت፣ እያንዳንዷ ነፍስ ሞት ቀማሽ ናት፣ ሞትን መቅመሷ አይቀርም። ثم إلينا ترجعون። ይሄ ኩሉ ነፍሲን ذائقة الموت ማለት ምን ማለት ነው? ከምን ጋር ተያይዞ ነው? አየህ መሬት የኔ መሬት ሰፊ አልነበረም ወይ? ኩሉ ነፍሲን ذائقة الموت ثم إلينا ترجعون፣ ሁሏ ነፍስ ሞት ቀማሽ ናት የሚለውን ከምን ጋር አመጣ? ምድሬ ሰፊ ነው ካለው ጋር። ምድሬ ሰፊ ነው የሚለው ነገር እኔን ብቻ አምልኩኝ የሚለው ትእዛዝ አንድ ቦታ ስላልቻል ሌላ ቦታ ላይ መሄድ አለብህ። አገር አማርጥ፣ ሰፈር ለውጥ፣ ቀይር፣ መንደሮችን ለዋውጥ፣ የተወለድኩበት ያደግኩበት ምናምን በሚል ዲን የሚረገጥበት አካባቢ ላይ ውጭ ካልተገኘው ብለህ ቀብሬ ከአያቶቼ ጋራ ብለህ ዲንህን ልትረግጥ አይገባህም። ለዲንህ ስትል ልቀቅ ነው። የኛ ዘመን ሰው መልቀቅ የሚችለው የምናየው ለሚሽዋር፣ ለገንዘብ፣ ለምናምን ሲል እንጂ ለዲን ብሎ የሚለቅ በጣም ትንሽ ሰው ነው። ዲኑ አስቸገረኝ ብሎ የማይሰገድበት ቦታ ላይ አይሰግድም። ቢድዓ የሚሰራበት ቦታ ላይም አብሮ ተመሳስሎ ይኖራል። ላኪን ለዱንያ ሲባል ንግድ የሌለበት ቦታ አይኖርም። ገበያ ስላጣሁ ለቀቅኩ ይላል። እስቲ ለዲን ብሎ ከየት ወደ የት ሄደ? ማን እነማን ለዲን ብለህ ልትለቅ ይገባሃል ካለ በኋላ በዲን ጉዳይ ቢያስቸግሩ ቢገሉ ምን ሊሆን ይችላል? የማይሞት አለ እንዴ? ኩሉ ነፍሲን ዛኢቀቱል መውት ከሱ ጋር ነው የተያዘው። ሁሉም ሞት መቅመሱ አይቀርም። ስለዚህ ዲንህን ሸክም፣ ዲንህን አጥብቀህ ያስክም፣ በአጀልህ መሞትህ አይቀርም። ትዝብት ብቻ ነው የምታተርፈው። የሚን የሳር እያልክ ወደፊት ወደ ኋላ እያልክ ዲንክን ሽጠህ እኖራለሁ መስሎ የምታታልል ሁሉ ትዝብት ላይ ትወድቃለህ እንጂ አጀልህ ሲመጣ ማንም አያመልጥም። ኩሉ ነፍሲን ዛኢቀቱል መውት። ከዚያ ثم إلينا ترجعون፣ እዚህ ሸውዳችሁ ለማለፍ ሙከራ ብታደርጉም መጨረሻችሁ ግን እኔ ጋ ነው ማስረጃችሁ፣ እኛ ጋ ነው የምትመጡት፣ ሁልህም እኔ ጋ ነው የምትቀርበው ነው የሚለው አላህ። والذين آمنوا وعملوا الصالحات እኛ አምነውና መልካም ነገር የሰሩ ለኑበዊአነሁም من الجنة غرفا፣ ከጀነት ክፍሎችን እናመቻችለታለን። ተጅሪ ሚን ተሕቲሃ الأنهار خالدين فيها تجري من تحتها الأنهار ከስሯ ወንዞች ጅረት ወንዞች የሚፈሱባት የሆነች خالدين فيها እሷ ውስጥ የሚዘወትሩ ሲሆኑ فنعم أجر العاملين የተግባሪዎች ምንዳ ምን ታምር ናት። የተግባሪዎች ዋጋ ክፍያ ያወቁትን የታዘዙትን የሚገብሩ ሰዎች ዋጋቸው ከባድ ነው፣ ዋጋቸው ትልቅ ነው። ኒዕመ አጅሩል ዓሚሊን ዓሊሚን ሳይል ቀረ። ኒዕመ አጅሩል ዓሊሚን የአዋቂዎች ምንዳ ሳይል ቀረ የተገበሩት። ኒዕመ አጅሩል ዓሚሊን ሁሉም እውቀቱም የሚፈለገው ለተግባር ስለሆነ አውቆ በስራው በእውቀቱም ተግባር ላይ ያልተገኘ ሰው ይህንን አጅር አያገኝምና። الذين صبروا وعلى ربهم يتوكلون እኛ ተግባራውያን የምንላቸው ገቢራዊ ህዝቦች የምንላቸው እኛ የታገሱ አላህ ያዘዛቸውን ለመተግበር የሚፈለግባቸውን መስዋዕት ከፍለው ታግሰው ያለፉ አላህ Subhanahu Wa Ta'ala የከለከላቸውን ነገሮች ለመተው ታግሰው ነፍስያቸውን አሸንፈው ያለፉ ሙሲባ ሲደርስባቸው የአላህ ቀደር መሆኑን በትክክል አሚን ብለው ያለፉ ወዐላ ረቢሂም የተወከሉን የሚመኩት በጉልበታቸው፣ በስልጣናቸው፣ በሀብታቸው፣ በዘራቸው ሳይሆን በአላህ ብቻ የሚመኩ ለሆኑት። ወከአይ ሚን ዳበትን ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ ወኢያኩም። ስንትና ስንት እንስሳዎች፣ ነፍሳቶች፣ ተንቀሳቃሽ ነፍሶች አሉ። ላ ተሕሚሉ ሪዝቀሃ ቀለቧን ይዛ መንቀሳቀስ የማትችል አላሁ የርዙቁሃ ወኢያኩም። አላህ ግን እሷንም ያቺ ደካማዋን ሪዝቋን ይዛ መሄድ የማትችለውን እናንተም አዋቂ ነን ግዙፍ ነን የምትሉትንም ይመግባል አላህ። ወሁወ ሰሚዕ አልዓሊም አላህ ሰሚ አዋቂ ነውና ይላል። የአላህ Subhanahu Wa Ta'ala ዒባዳ ለመተው ምንም አይነት ምክንያት የለም። ሱብሃንአላህ የትም ቦታ ብትሆን ዲንህን ለመያዝ ዲንህን ለመተግበር የሚያስከለክልህ ወይም ይሄ እንዲህ ከሆንክማ እንዲህ ማድረግ ትችላለህ፣ እንዲህ ከተቸገር ሶላት ልታሳልፍ ትችላለህ፣ እንዲህ ከሆን ዲንህን ባተገብር ትችላለህ የሚባልበት ምክንያት የለም። ላ ዑዝረ ሊአሐድን ፊ ተርኪ ዒባደቲላሂ ወተውሂድ። ሁላችሁም አዳምጡ። ሁልህም አሁን በየቤትህ ያለውን ቢድዓ ለምን አትቃወምም? ለምን አታወግዝም? በየቤተሰብህ ያለውን ጭፈራ ለምን አታስቆምም ስንል የምትሉት ምንድነው? አቅም የለንም ነው የምትሉት አይደል? እንጣላለን ነው የምትሉት። ስለዚህ ጎረምሳ ጋር ከምጣላ ዘመድ ጋር ከምጋጭ ፈጣሪ ጋር ብጋጭ ይሻለኛል ነው ምርጫው። እዚህ ቢያንስ ቢያንስ ሙንከር ያለው ቦታ ላይ ላለመገኘት ምንድነው የሚከለክላችሁ? በአላህ ዘፈን ወንድና ሴት የሚቀላቀልበት ሰርግ ላይ ባስህን ገትረህ ደርስህን ትተህ የምታመላልስበት ማን ዋስትና ሰጥቶ ነው? እኔ ግን አንድ ዱዓ አደረኩኝ። ሁላችሁም አሚን በሉ። አንድ ቀን ትልቅ ቀስር ላይ ስታመላልሱ አውዙ ቢላሂ ሚነ ሸይጣን ረጂም እያላችሁ ከነባሶቻችሁ ይዞ እዚያ ውስጥ ያለውን ኢቃማ ያለውን ፊት ለፊታችሁ እየቀደደ የሳዑዲ መንግስት እርምጃ እንዲወስድ አላሁመ እስተጅብ ያ ረብ። የዚያን ቀን ነው የሚማረው ይሄ ትውልድ። የማይረባ ትውልድ እኮ ነው። የሁለት ብር የሶስት ብር የሻይ ባት ያልከፈለ ሱቅ ይዘጋበታል ሲባል አዲስ አበባ ላይ ሻይ ጠጥተህ የባት ወረቀት ካልሰጠህ አተን አይደል? የአላህ ህግ ግን ይከበር ተብሎ በሚባልበት እቤት የማትችሉ ስትሆኑ በየቀስሩ እየሄዳችሁ መጨፈር ጀመራችሁ። ከዛ በኋላ ደግሞ ከዚያው ሲመለሱ ስለ ከፋላ ያለቅሳሉ። በዝሙት አረገዘችና ምን አለች? ያ ረቢ ጌቴ ምን አርጌህ ነው? ኧረ አላህ ኧረ እንደው ምን አርጌህ ነው? ከዝሙት አርግዛ እኮ ነው። ይሄ ሰው ድፍረቱ ቀስር ላይ መኪና ስታመላልስ ቆይተህ መኪና ብትቀማ መኪና ቢቀር ታክሲ ቢወስድብህ ማንን ነው የምትወቅሰው?
የአላህን ኒዕማ አንተ ጋር እንዲቆይልህ ከፈለግ احرسها بالعبادة، احرسها بالشكر، أما تقابلها بالكفر عجيب والله። ደግሞ እኔ እኮ የሚገርመኝ ድሆች ይሂዱ እነዚህ ምናምን የምትሏቸው በምናምን መጡ፣ በበረሃ መጡ፣ ወላ ገና ምራቃቸውን አልዋጡ። እሺ እናንተ የምታጓጉዙት ሰዎች ናቸው ከችግራችሁ። ለነገሩ አሉ ምሽዋር ጠፍቷል አሉ ሰሞኑን። የበለጠ ነው አላህ የሚያጠፋው። አንተ አንድ ሰርግ ተከታትለህ ይህንን ሴት አመላልሰህ እዚያ ለሚሰራው ወንጀል በሙሉ እዚያ ለሚቃጠረው ቀጠሮ አንተ ነህ ተጠያቂው። አላህ Subhanahu Wa Ta'ala ልትጠብቁ ይገባል። لا عذر لأحد في ترك عبادة الله። ምንም ስለሆንክ አይደለም፣ ተቅሲጥ ስላለብኝ ነው ኡስታዝ። ተቅሲጡ ከጨረስኩ በኋላ ሌላ ተቅሲጥ ያመጣብሃል አላህ። የመኪናው ተቅሲጥ አይደል? አዎ፣ የእድሳት ብሎ 10,000 አምጣ ይልሃል። የነቅል ምናምን ብሎ አለ አይደል? እንደዚህ የሚባል ሂሳብ ባይመጣም ያመጣል። አንተ ደግሞ አንድ ቀን ስለ HIV ያስተምራሉ። ስለ HIV ምንድነው ብዬ ስጠይቃቸው ባለሙያዎቹ ምን አሉ? HIV ማለት ያው ከተነካኩ ነው የሚይዘው አሉ። ከተነካኩ የሆነው ታዲያ አለመንካት አይደል መፍትሄው ብዬ እነሱ የመህጎች ናቸው መፍትሄው ብለው ነው የሚያስተምሩት። መቆጠብ ምናምን ምናምን ተቆጥበው ያውቃሉና እነሱ። አልሙሂም የመህጎች ሳይሆን እኔ የአላህ ህግ ነው የሚያድነው ብዬ አስተምሬ አላህ እኮ አሁን ቀላል ፈተና ነው ያመጣው። ሳይነኩት የማይነካ በሽታ ነው አላህ ያመጣው። HIV ማለት ካልነካኸኝ አልነካም፣ ተከባብረን እንኑር ነው። ሰፈር ቢኖር ምንም አያደርግም። HIV በሽታ ያለበት ሰው ቢያይ ቢጫወት አንተ ጋር ቢበላ ቢጠጣ ችግር የለም አይደል? ግን እንዲያው አንድ ቀን ወለም ዘለም እላለሁ ብለህ ነካ ካረግ ይነካሃል። የታወቀ ነው። የነካን መንካት ጀግንነት ነው። አባሮ ነው የሚሰብርህ። እንደውም አይለቅም ደግሞ ቂመኛ ነው። ይሄ ነው HIV መግለጫዋ። እኔ ወደፊት አላህ ራሱ ለምን አየኸኝ ብሎ የሚይዝ በሽታስ ቢያመጣ አያመጣም? መጥቶ ነበር እኮ አንድ ሰሞን እኮ በዚያ በቻይና አካባቢ ብቅ ብሎ በሽተኞችን ምን ማድረግ ጀመሩ? ቻርገው እንደዚህ ሆነው ይዘዋቸው በረሃ ይወስዷቸውና የሆነ ክልል አድርገዋቸው ጥለዋቸው ይመጣሉ። ምግብ በሆነ ሰዓት ያስቀምጡላቸዋል። እነሱ ሲሄዱ ይመለሳሉ። ግን ወዲያውኑ ዳኑ ተመለሱ አለ። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ያሳይና ይመልሳል። እምቢ አለ። ከዛ በኋላ ይለቀዋል። ንፋሱ ዝም ብሎ በቀይ ባህር አብሮ አድርጎ ከአየሩ ጋር ሊለቀው ይችላል። ቀይ ባህር ንፋስ የነፈሰበት ሁሉ በሙሉ ሊታመም። لا عذر لأحد في ترك عبادة الله وتوحيده فيها مهما كان። ምንም ይሁን ሶላት መስገድ ያለብህን ሰዓት አታሳልፍ። እንዲህ ስለሆንኩ ነው ወይ ምሽዋሩ በጣም ወሳኝ ስለሆነ ነው ቀጠሮ ስላለብን ነው። لا لأنه إن منع منها في بلد وجب عليه أن يهاجر إلى بلد آخر። አንድ ሀገር ላይ አንድ ስራ ላይ አንድ አካባቢ ላይ ካልተመቸው ሌላ ቦታ ይሄድ። እኔ መቼም እዚህ ሀገር ላይ ይከሰታል ብዬ አላምንም። ከተከሰተ ግን ሶላት አሰግድም ጀማዓ አሰግድም የሚል ስራ ላይ ብትገባ ጥለህ ውጣ። ሶላት እንዳትሰግዱ የሚሉ ካሉ ሴቶቹ ላይ ጥላችሁ ውጡ፣ አትደራደሩ። አንዳንዶቹ ምን አሉ? አንቺ እንደ ልጃችን ስለሆንሽ ባባ ሲመጡ ሂጃብ አታድርጊ ይሉናል አሉ። ባባ ናቸው። ምንድነው ሲባል እንደ ልጅ ስለምንቆጥር እንደሚባል አለ እንዴ? አጅነቢ ናት፣ አጅነቢ ናት። ከልጆች ጋር እንደ ልጅ ተጫዋች፣ ከባለቤቴ ጋር ከአባቴ ጋር የሚባል ነገር ቦታ የለውም። لا عذر لأحد። ይኸው ቁርአን ምን አለ? يا عبادي الذين آمنوا إن أرضي واسعة። ስራ አልነበረም ወይ? እርግጥ እዚህኛው ስራ እንትኑ ደመወዙ ደጎስ ያለ ሊሆን ይችላል፣ ሶላት የለም እንጂ። እዚህኛው ደግሞ ደመወዙ ዝቅ ያለ ነው፣ ግን ሶላት አለ እንደ ልብ። ይህን ምርጫ ምን ታደርጋለህ? ይቅርበት። ጎመን በጤና። لأنه إن منع منها في بلد وجب عليها أن يهاجر إلى بلد آخر. لا معنى للخوف من الموت. ምን ፈርተህ ነው እንዲህ የምትሆነው? ሞት ፈርቼ፣ ድህነት ፈርቼ፣ ምናምን ፈርቻ አይደል? ምንም ማዕና የለውም። ሞት ፈርተህ አታመልጥም። إن الموت الذي تفرون منه فإنه ملاقيكم። አንተ ሁልጊዜ እየተደበቅከው እየሸሸኸው ያለ ሞት ግን አታመልጥም። إذ إذا وجب العمل كالهجرة والجهاد لأن الموت حق لا بد منه. بيان جزاء أهل الصبر والتوكل من أهل الإيمان والهجرة والتقوى. ትክክለኛ የአላህ ስብሓነሁ ወተዓላ ባሪያዎችና ታዛዦቹ ምን እንደሚከፈላቸው ነገረን አላህ። لا يمنعن المؤمن من الهجرة خوفه من الجوع في دار هجرته إذ تكفل الله برزقه. ጉድ ጉድ ጉድ! አገሬን ጥዬ ከሄድኩኝ ስራ ከተውኩኝ ምን ሊበሉ ነው አትበሉ አለ። እንደሱ የሚል አለ? እስቲ ማን ነው ይሄንን የሚያሳይ? ግድ የለም አንተ ለአላህ ብለህ ውጣና እስቲ አላህ ሲያስርብህ ተመልከተው ይላል እዚህ ቁርአን ውስጥ አለ። ወካይ ሚን ዳባ ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ ወኢያኩም። ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በበለጠ አንድ ሐዲስ አላቸው። ይህንን በሙሉ ካልሰራሁ አልበላም ብሎ የሚያምነውን ሰው ሁሉ በሙሉ ገደል የሚያስገባ ሐዲስ። ለው ተወከልቱም ሐቀ ተወኩሊኩም ለረዘቀኩም አላህ። እናንተ ትክክለኛ በአላህ የምትመኩ ብትሆኑ አላህ ይሰጣችሁ ነበር። ማንን እንደሚሰጣሉ? የለፋን የጋረን የጣረን ወይ በካዝናው ያስቀመጠን አሉ ወፎችን እንደሚሰጥ። ወፎች ጧት ሲወጡ ጭጭጭ ርቧቸው የሚበሉት አጥተው እንዲያው እርስ በራሳቸው የሚባሉ ነው የሚመስሉት። ይንጫጫሉ። ወፍ ተንጫጫ ይላል የሀገራችን ሰው። ወፍ ሲንጫጫ ወጣሁ ነው። ምን ሆኖ ነው የሚንጫጩት? የሚበላ ተፈ ከዚያ በኋላ መብረር ነው። የት ሲወጡ ምን ያገኛሉ አይታወቅም። ባዶ ሆዳቸውን ነው ከስት ብለው ነው ሆዳቸው ሽልቅ ብሎ ነው የሚገቡ። ማታ ሲመጡ ግን ወንድሜ ተነፋፍተው ነዋ፣ ፀጉራቸውን እየነሰነሱ ነዋ የሚገቡት። አልሐምዱሊላህ እያሉ ግን ለነገ ይዘው አይገቡም። ሀውላ ሙተወክሉ እኛ ይቺ እንስሳ ይቺ በትንሽ ነገር አውቃ ጌታዋን እንኳን ተተወከል ዐላ ረቢሃ ተምሺ። አመ البشر አመ الإንሳን የዓመት ቀለብ እያለው ለልጆቼ ለምንድን ነው የምታደርገው? ይሄ ለትውልድ ይላል። ጫማ ያንተ ቤት መስኮቱ ሳይዘጋ ቢቆምስ? አንተ ስትጨነቅ ስታስብ የአላህን ዲን የሚያስተው ይኑር ይሰብ አትሰብ አንልም መቼም፣ ላኪን የአላህን ዲን እስከሚያስተው ድረስ ለማንኛውም ولئن سألتهم من خلق السماوات والأرض وسخر الشمس والقمر ليقولن الله። አማራጭ አላቸው። ሰማያትንና ምድርን የፈጠረ ማን ነው? ፀሐይንና ጨረቃ እንደፈለገ የሚያዝዝ ማን ነው ብሎ እንደፈለገ የገራቸው ማን ነው ብሎ ብለህ ብትጠይቃቸው ይፈልጉ ይሆናል ማን አለ ብለው። የመጨረሻ ሄደው ሄደው ግን ለየቁሉነ አላህ፣ አላህ ነው የፈጠራቸው ይላል። ፋና ዩፈኩን። ታዲያ እንዲህ ብለው ካመኑ በኋላ አምልኮትን ለማን ነው የሚሰጡት? ወዴት ነው የሚዞሩት? አና يصرفون عن الحق بعد ظهور أدلته لهم. الله يبسط الرزق لمن يشاء من عباده ويقدر له. الله ለፈለገው ሪዝቁን ይዘረጋል፣ ያሰፋል። ለአንዳንዱ ደግሞ ጥበብ ጭንቅ ውጥር ያደርገዋል። ለፈለገ ነው፣ ማንም አስገድዶት አይደለም። ይሄ የአላህ ልጅ ይሄ እንጀራ ልጅ ስለሆነ አይደለም። ይሄ ዘመድ ስላለው ይሄ ስለሌለው አይደለም። ይሄ ብልህ ስለሆነ ይሄ ሞኝ ስለሆነ አይደለም። ይሄ ታታሪ ስለሆነ ይሄ እንዲህ ስለሆነ አይደለም። እንደውም አንዳንድ ጊዜ ክፉዎች ሙጅሪሞች ሀብታሞች ነው ታገኛቸዋለህ። አንዳንድ ጊዜ ደግሞ መሀይሞች ዱቤያቸውን እንኳን መግበው ማስቀመጥ የማይችሉ ሀብት በሀብት ይሆናሉ። እኒህ ግን ተምረው yes no የሚሉት no problem ምናምን ምናምን እያሉ ግን problem ኡ ቤት ውስጥ በሙሉ የሞላበት አለ። የሚበላ የለም፣ የሚጠጣ የለም። በብልህና አይደል፣ በምን አይደል፣ በምን አይደል። ይሄው ቁርአን በግልጽ አላሁ የብሱጡ ሪዝቀ ሊመን የሻ። አንድ ሰው በድምጽ ብልጫ አይሰጥም።
ሰዎች ዓለም በሙሉ ተሰብስቦ ይሄን ሰው የሀብታም እናድርገው ብሎ ቢያሰባስብ አመድ ያደርገዋል አላህ። ዓለም በሙሉ ተሰብስቦ ይሄን ሰው የድሃ እናድርገው ቢባል ሀብታም ያደርገዋል አላህ። አላሁ የብሱጡ ሪዝቀ ሊመን የሻ ወየቅዲር፣ ለፈለገው ደግሞ እንዲሁ ጭንቅንቅ ነው የሚያደርገው። ያ ግን የሀገራችን ጎረምሳ ምን ማለት ጀምሯል አሉ? ካለው ተወለድ ወይ ይሄ እድሉ ካመለጠ ካለው ተጠጋ። ካለው ተጠጋ ማለት ኢቃማ ያላት ከበድ ያለ ስራ ያላት ቤት የፈረሸች ጋር ጠጋ በል፣ ጸባይህን አሳምረ ማለት ነው አይደል? ጅዳ በቃ የዚህ ሀገር ሀብታም ሴት ማለት ይቻላል። ሌላ ምን ታመጣላችሁ ታዲያ? ምን ተሳቢ አትገዛ፣ ተሳቢ የወረሰች እዚህ ምን ታደርግ ትመጣለች? መኪና የወረሰች ብትኖር እዚያው ነው የምትቀረው እኮ አዲስ አበባ ቀረች። እዚህ ትልቅ ማለት እንግዲህ በቃ ከ1000 በላይ ደሞዝ ያላት ወይም ቋሚ፣ እንዴት ነው ስራው አስተማማኝ ነው? ሱብሃንአላህ። መልክ እንዴት ነው? አረ መልክ አይጠየቅም አለኝ። መልክ የለም ስራ ነው። ዘንድሮ ሰውን ሳያስባለው ስራ ነው። إن الله بكل شيء عليم። አላህ Subhanahu Wa Ta'ala ሁሉም ነገር የሚያውቅ ስለሆነ ለማን ሀብት ቢሰጥ እንደሚጠቅም ያውቃል ራሱ አላህ። ማንን በገንዘብ ሰጥቶ ይፈትናል፣ ማንን በድህነት ይፈትናል ራሱ ያውቃል። ولئن سألتهم من نزل من السماء ماء فأحيا به الأرض من بعد موتها ከሰማይ ውሃን አውርዶ በዚያ ውሃ ምድርን ከሞተች በኋላ ህያው የዘራባት ህይወት የሰጣት ማን ነው ብለህ ብትጠይቃቸው ለየቁሉነ አላህ። ኧረ ይሄማ ስራ ማን ይችለዋል? አንድ አላህ እንጂ። አላሁ አክበር። ሻሊ ጎንደር ይቺ ዝናብ ስልጣን እንዴት ነው? አልተሳካላቸውም። ይቺ ስልጣን የዝናብ ስልጣን በቃ ሀጃሊ ጎንደር ምንም የላቸውም ነው። ሰው ሁሉ ዝም ብሎ ነው የሚያወራው ማለት ነው። ወይስ ምክንያት ይሆን ይሆን እንዴ? ለሳቸው ካልታረደ አልሰጥም ብሎ አላህ ስምምነት ከማን ጋር ለማን ነገረ? እሳቸው ሰፈር ቀይ በሬ ካልታረደ ጥቁር ነገር ምን ታልተባለ አላደርግም። የበኒ እስራኤል ላም ነው የምትሆነው። እንዲህ እያላችሁ ብላችሁ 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 መጨረሻ አላህ Subhanahu Wa Ta'ala ቅጣት ነው የሚያወርደው። እኔ ዝናብ አይደለም፣ ዝናብ ሰው እንዲህ ያደርግ ይችላል። ገታ ምናምን ሰደቃው ካልተሰደቀ ዝናብ አይዘንብም ብሎ ማመን ፈጣሪ በቀጥታ የበላ ዝናብ ቢያወርድ ፊት ለፊት ላ ይስተغرብ አይከብድም። መን ነዘለ ሚነ ሰማእ መኮች እኮ ናቸው። ከሰማይ ዝናብ አውርዶ ምድርን ቡቃያ በቡቃያ የሚያደርግ አዝመራ በአዝመራ የሚያደርገው ማን ነው ሲባል ሁበል ነው የሚል የለም፣ ላት ናት፣ መናት ናት፣ ዑዛ ነው፣ የጉስ የዑቅ ነው የሚል አልነበረም። إنما يقولون ايش؟ الله هو الذي نزل من السماء ماء فأحيا به الأرض بعد موتها. قل الحمد لله على إقامة الحجة. ለአላህ ምስጋና ይገባው። እኔ እንግዲህ መረጃዬን ተናግሬያለሁኝ። በል አክሰሩሁም ላ ያዕቂሉን ብዙዎቻቸው አእምሮ ስለሌላቸው ነው እንጂ እንዲህ ብለው ካመኑ በኋላ ከዚያ በኋላ ይሄ ለላት ነው፣ ይሄ ለዑዛ፣ ይሄ ለመናት፣ ይሄ ለሻሊ ጎንደር፣ ይሄ ለጌታ፣ ይሄ ለሚካኤል፣ ይሄ ለገብርኤል፣ ይሄ ለኢየሱስ፣ ይሄ ለማርያም ለምን ያስፈልግ ነበር? ለማንም አያስፈልግም። አላህ የፈጠረውን በግ ለማን ነው የምታርደው? ሐታ ሰውየው እኮ ዝንብ አርዶ ጀሃነም ገባ። ዝንብ አሁን እኛ ጋር ተራ ነገር ነው አይደል? የሆነ መንገድ ሲሄዱ ሁለት ሰዎች ኬላ ላይ ደረሱ። እዚያ ሽፍታ አለ፣ ዱርዬ ፈታኝ አላህ የላከባቸው። ምን አለ? በቃ የሆነ ነገር አርዳችሁ ነው የምትሄዱት። የምን እዚህ ካላረዳችሁ አታልፉም። ኧረ እኛ ምንም የለንም አናርድም። ትንሽም ነገር እኮ ይቻላል። እንደው ብቻ አድምተን ነው ማለት ያለብን ለማለት ነው እንጂ አንዱ ወንድም የምን ላድርግሽ እንደው ዝም ቢሆን ይዘህ እኮ እዚሁ ከገደልክ ለኔ ብለህ በቃ እሱንስ አደርጋለሁ ብሎ ዝንብ አረደ። ያኛው ዝንብ ቢሆን አላደርግም፣ ለአንተ ለምን አደርጋለሁ? እገልሃለሁ ግን እኔ ገደለው። ይህ ሰው የጀነት ገባ ዝንብ አላርድም ብሎ ይሄኛው ዝንብ አርዶ ጀሃነም ገባ አሉ ነቢ አለይሂ ሰላቱ ወሰላም። ታዲያ አንተ ግመል እያረድክ ወማ هذه الحياة الدنيا ይቺ ዓለም አይደለችም። ይቺ ዓለም አላሁ አክበር هذه الحياة الدنيا من شرقها إلى غربها من جنوبها إلى شمالها ዓለም በሙሉ አውሮፕላኑ፣ መኪናው፣ ህንፃው፣ ፎቁ፣ አበባው፣ አዝመራው በሙሉ ወርቁ፣ ብሩ፣ ሴቱ፣ ወንዱ፣ ሀብታሙ፣ ድሃው ما هذه الحياة الدنيا إلا إيش؟ لهو ولعب ጨዋታና ቀልድ ናት። እንዲህ መሆኑ አይደል እንጂ ታዲያ እንዲህ ብቻ ዓለም የቁም ነገር ዓለም ብትሆን አሁን ያለው ኑሮ አሁን ያለው የሰው ልጆች ህይወት አሁን ያለው ዓለም ያለበት ዓቅል የሚሰራው ስራ እየተሰራ ነው ያለው። ወኢነ الدار الآخرة لهي الحيوان ህይወት ማለት ያቺ የመጨረሻይቱ ዓለም ናት። ስለዚህ ህይወቱ ያማረለት የምንለው ህይወቱ የሚያስደስት የምንለው ያቺ ዓለም የምታስደስት የሆነችለት ናት። ህይወቱን የከሰረ የምንለው ያችን ዓለም የከሰረ ነው። እዚህ ዓለም ላይ ከተሳካልህ ተሳካልህ፣ ካልተሳካልህ ችግር የለውም። ለው ካኑ يعلمون የሚያውቁ ቢሆኑ ኑሮ ለአዐዱ ለሃ ዑደተሃ የሚገባትን ያዘጋጁላት ነበረ። ለው ካኑ يعلمون ለስተዐዱ ለሃ استعدادا ካሚለን የተሟላ ዝግጅት ያደርጉላት ነበረ ይለናል አላህ። ካፊሮቹ ሙእሚኖችን ምን ይሏቸው ነበረ? ለው ኩንቱም ዐለ الحق ለም ተኩኑ ፉቀራ፣ እውነት ይዛችሁ ቢሆን ኑሮ ድሃ አትሆኑም ነበር። ምልክቱ እናንተ የሚረባ ነገር እንዳልያዛችሁ የሚያሳየው ድሃ መሆናችሁ ነው አሏቸው። وهذا تمويه منهم إذ في الكافرين من فقراء أيضا እነሱ ሲሆን ድሃ አላቸው አይደል? ካፊር የሆነ ሁሉ ሀብታም ይሄ በድሮ ጊዜ ምናልባት ሊያሞኙት ይችል ይሆናል። አሁንማ የሚበላው ያጣ ካፊርም አለ። አስሉ የዚችን ዱንያ መስጠት إن الله يعطي الدنيا لمن يحب ولمن لا يحب ዱንያን ለሚወደውም ለማይወደውም አካል ይሰጣል አላህ። አኺራን ግን ለሚወደው ብቻ ነው የሚሰጠው። ስለዚህ ዱንያ ስለሰጠህ ወዶህ አለመሆኑን የመውደድ ምልክት እንዳልሆነ ወቅ። የአኺራ ነገር እያሰራ ወደ አኺራ ነገር እያደረገ ከሆነ ግን ተስፋ አለ። التعجب من تناقض المشركين الذين يؤمنون بربوبية الله ويجحدون ألوهيته. የአላህን ጌትነት ፈጣሪነት ካመኑ በኋላ አምልኮትን ለሱ ብቻ አለማድረግ የማያደርጉ ሰዎች ምን ያህል የተማታ የተምታታ ስሜት እንዳላቸው ያመለክታል። الغنى والفقر لا يدلان على رضا الرب ولا على سخطه. ሀብትም ሆነ ድሃ ድህነት የአላህን ውዴታም ሆነ ጥላቻ አያመለክትም። وإنما يدلان على علم الله وحكمته وحسن تدبيره. ይህች ዓለም بيان حقارة الدنيا وتفاهتها وعظمة الآخرة وعلو قيمتها. የዚህችን ዱንያ ምን ቦታ እንደሌላትና አኺራ ደግሞ ምን ያህል ከፍተኛ ቦታ እንዳላት። فلهذا أحمق الناس وأشدهم سفاهة من يعمو عن الآخرة ويكفر بها ويؤثر الدنيا ويؤمن بها. የሞኞች ሁሉ ሞኝ የምንለው የከብቶች ሁሉ ከብት የምንለው ይችን ዓለም እየተንከባከበ አኺራን ችላ የሚል ነው። لو كانت الدنيا ነቢ عليه الصلاة والسلام لو كانت الدنيا تزن عند الله جناح بعوضة የትንኝ ያህል የጉንዳን ያህል ወላ የትኋን ያህል የእሷን ክንፍ ያህል ትንኝ ክንፏ ትንኝ ራሷ ትንሽ ነች ሙሉዋ፣ የእሷ ክንፍ ደግሞ በጣም ትንሽ ነች። የእሷን ያህል እንኳን አላህ ዘንድ ዋጋ በነበራት ዱንያ ما سقى منها كافرا شربة ماء ለካፊር ለከሃዲ አንዲት ጉንጭ እንኳን አይሰጥም ነበር። አላውቅህም ላለው የት አይቼህ የት ሰምቼህ ላለው ስትሰማኝ ታገኘዋለህ ብሎ ይቀጣው ነበር። ዱንያ ምንም ማትረባ መሆኑን ነው ለዚህ የሚያሳይ። فإذا ركبوا في الفلك دعوا الله فإذا ركبوا في الفلك መርከብ ውስጥ ሲሳፈሩ دعوا الله مخلصين له الدين አላህን በብቸኝነት ይለምኑታል። ያ ረብ ይህን ማዕበል ይዘህ በሰላም ወደ ቤታችን አግባን እያሉ فلما نجاهم إلى البر ሜዳ ሲወጡ إذا هم يشركون ወዲያውኑ በአላህ ያጋራሉ። ምን ይላሉ? هذا لله هذا لشركائنا ይዘው የመጡትን ከባህር ማዶ ይሄ ለፈጣሪ ነው፣ ይሄ ለሚካኤል ነው፣ ይሄ ለጌታ ነው፣ ይሄ ለሻሊ ጎንደር ነው፣ ይሄ ለምናምን ነው ይባላል ማለት አይደል? ሊየክፍሩ ቢማ አተይናሁም የሰጠናቸውን ለመካድ ብለው ወሊየተመተዑ ለዚች ዱንያ ላይ ሊደሰቱ ሊዝናኑ። ግን ያ ሄዶ ሄዶ መጨረሻ ምን ይሆናል? ከሳራ ነው። ፈሰውፈ የዕለሙን ዓቂበተሁም ሰይአ ያቺ መጨረሻ ውድቀታቸውን ምን እንደሆነች ያውቃሉ። አወለም የረው ለምን አይመለከቱም አላዩምን? አና ጀዐልና እኛ እንዳደረግነ ሐረመን አሚነን ሰላሙን ሐረም እንደፈጠርን አያውቁም? ወዩተኸጠፉ الناس من حولهم ሰዎች በጎን በዙሪያው ሰዎች እየተቀሙ እየተጠለፉ እየተወሰዱ እየተገደሉ ማንም እየተጫወተባቸው እየተዘረፉ እየተደበደቡ እየተገደሉ እነሱ ሰላም መኖራቸውን አልተመለከቱም። አፈቢልባጢል ዩሚኑን ወቢኒዕመቲላሂ የክፍሩን በባጢሉ አምነው በአላህ ጸጋ ይክዳሉን? إن نتبع الهدى አሉ መኮች። ምን አሉ? إن نتبع الهدى نتخطف من أرضنا أولم نمكن لهم حرما آمنا يجبى إليه ثمرات كل شيء ومن أظلم ممن افترى على الله كذبا ውሸትን በአላህ ላይ ከቀጠፈ የበደለ በደለኛ ማን አለ? መሬት ላይ የበደለኛው በደለኛ ማለት ውሸትን በአላህ ላይ የሚቀጥፍ ነው። ሰው በጓደኛው ላይ ሲዋሽ እንኳን ያፍራል። ሰው በመንግስት ላይ ሲዋሽ ያፍራል። ሰው በሀገር ላይ ሲዋሽ ያፍራል። ሰው በአላህ ላይ ሲዋሽ ታዲያ ሊያፍር አይገባውም? አው ከዘበ ቢልሐቅ ለማ ጃአ ወይም እውነቱ ሲመጣለት አላውቅም ብሎ ይክዳል። ከዚህ የበለጠ ከሃዲ ግፈኛ ማን አለ? አለይሰ ፊ ጀሃነም መስወን ሊልካፊሪን በጀሃነም ውስጥ ለከሃዲያን አላቅም ላሉ የአላህን ብቸኛ አምላክነት ለካዱ ሰዎች መመለሻ የለምን? አልተደረገም? ተደርጓል አለ። መስዋሁም ጀሃነም መስወል ካፊሪን ቢኡሉሂየቲላሂ ስብሓነሁ ወተዓላ ጀሃነም ናት ለማለት ነው። ወለዚነ ጃሃዱ ፊና ለኛ ብለው የታገሉ ለኛ ብለው የሚጥሩ الذين بذلوا جهدهم የአቅማቸውን የሚጥሩ والذين جاهدوا فينا في تصحيح عقائدهم እምነታቸውን በማስተካከል وتزكية نفوسهم ራሳቸውን ከቆሸት በማጽዳት وتهذيب أخلاقهم ስነ ምግባራቸውን በማነጽ የጣሩ ሰዎች ثم بقتال أعداء الله من أهل الكفر المحاربين للإسلام والمسلمين የእስላምን ጠላቶች በመዋጋት በመከላከል በመታገል የጣሩ ሰዎች ለነህዲየነሁም ሱቡለና ዋናውን መንገዳችንን መስመራችንን እንመራቸዋለን። ሱቡለና ወኢነ አላህ ለመዐል ሙሕሲኒን አላህ ከመልካም ሰሪዎች ጋር በመሆኑ እኒህ ሰዎች ደግሞ መልካም እየሰሩ ስለሆነ መልካም የሚሰሩትን ወደ መልካም ነገር ይወፍቃቸዋል። بيان أن مشرك العرب لم يكونوا ملاحدة لا يؤمنون بالله تعالى، وتقرير أنهم كانوا موحدين توحيد الربوبية مشركين في توحيد الألوهية أي توحيد العبادة. በዚህ የቁርአን በእነዚህ አሁን በሰጠናቸው ትምህርቶች ላይ የመካ ከሃዲያን ሙልጭ ያሉ ከሃዲያን አልነበሩም። እንደ ዘመን አመጣሹ እንደ ኮሚኒስቶቹ ምንም አምላክ አለ ብለው ፈጣሪ አለ ብለው የማያምኑ አልነበሩም። ፈጣሪ እንዳለ ያምኑ ነበር። ተውሂድ ሩቡብያን በትክክል ያምኑ ነበር። የማያምኑት ተውሂድ አልኡሉሂያውን ነው። የአምልኮት ብቸኝነቱን ነው እንጂ አሚኑ ላይ ያልተቀበሉት የፈጣሪነቱን ነገር በምንም አይጠራጠሩም ነበር። ከዚያ ወዲህ ግን አንዳንዶቹ ፈጣሪ መኖሩን ራሱ እየካዱ መጡ። ለምሳሌ የዳርዊንን አመለካከት የተከተሉ ኮሚኒስቶች ኢትዮጵያም ውስጥ የዛሬ 30 ዓመት አካባቢ ይሰጥ በገሃድ ይሰጥ የነበረው ትምህርት ማለት ነው። ሰው ማለት ከዝንጀሮ መሰል ነው የመጣ ብለው አዲስ ከተማ ላይ ራሱ ደርድረውት ነበረ። በጣም ዝንጀሮ የሚመስል ትንሽ ሻል ያለ፣ ከዚያ ትንሽ ሻል ብሎ ሻል ብሎ አራተኛው ነው መሰለኝ ጥሩ ሻል ያለ የህብረተሰብ ትምህርት ተምራችሁ አይታችሁ ከሆነ የህብረተሰብ ትምህርት ተብሎ ይሰጥ የነበረው ዳርዊን ሰው የመጣው ዝም ብሎ እንዲሁ ዓለም ስትሽከረከር አለ ተሰንጥረን ነው የመጣ ነው አለ። ማን ይሆን ያስፈነጠረው? ዳርዊን ዙሮበት ነው። የሆነ ነገር ሲፈላሰፍ ያብዳሉ። አንዳንድ ጊዜ ይሄ መመሪያ የሌላቸው አቅማቸውን የማያውቁ መጨረሻቸው ማበድ ነው። እነ ማርክስ፣ እነ ኤንግልስ፣ እነ ሌኒን እነዚህ ከሃዲያን በሙሉ መጨረሻቸው ጅኑን ነው። እነዚህ ሰዎች ፈጣሪ አላህ ነው ብለው አያምኑም። እሱ አመለካከት አሁንም ቢሆን አይጠፋም። አንዳንድ ዝም ብሎ ርዝራዥ አይጠፋም። ስለዚህ እምነት ምን ያደርጋል ብሎ ያፌዛል በእምነት ላይ። ግን አለማመንም እምነት ነው። እነሱ ጋር ላለማመን እንታገላለን ይላሉ። እኛ ለማመን ስንታገል እነሱ ደግሞ ላለማመን ለመካድ ክህደትም እምነት ይሆናል። የመካ ካፊሮች ግን እንዲህ ጭራሽ ሙልጭ ብለው የካዱ አልነበሩም። ጨነቅ ሲላቸው ወደ ማን ያመለክታሉ? ወደ አላህ። መርከቡ ወዝወዝ ወዝወዝ ሲል ማዕበሉ ያ ረብ ይላሉ። ያ ረቢ ያ ረቢ ያላንተ ማንም የለ ይላሉ። ፈለማ ነጃሁም ኢለል በር ሜዳ ላይ ሲያወጣቸውና ሰላም ሲወጡ ከዚያ በኋላ ለሁበል ቀዩ ግመል ለዚያችኛቱ ምናምኑ ቀይ ዶሮ ለጅላኔ ለምናምን ይመጣል ማለት ነው። ኮንትሮባንድ ሲያዝብህ ማንን ነው የምትለምነው? በአላህ። ኮንትሮባንድ ቢያዝብህ አንዳንዱ እኮ ሞኝ አይጠፋም፣ ሸኾቹ ድረሱልኝ የሚል እዚያም ሆኖ አላሁ አክበር ማን ትላለህ? አላህ ነው የሚባለው አይደል? ያ አላህ ላኪን ለማ ينتهي ትሳላለህ። ለገብርኤል በእግሬ ሂጄ ድሬዳዋ ኮንትሮባንድ ነበር አሉ እና ሙስሊሙም ክርስቲያኑም ሲያዝበት እንደው ገብርኤል እንደው አድነኝ እንጂ እንደው በሰላም አሳልፈኝ እንጂ በእግሬ ቀን ቀን በእግሬ እመጣለሁ። ከየት ከድሬዳዋ እስከ ቁልቤ ገብርኤል የሚባለው የሸኾቹ ቦታ ያ ሰፈር እኮ የሸኽ ቦታ ነበር። የሸኹን ቦታ ነው አፍርሰው ቤተክርስቲያን ሰርተው አሁን እንዳይለቀቅ። ለዚህ ነው በየአመቱ እንትን የሚሉት። ታዲያ ሌላ ቤተክርስቲያን በየአመቱ አይከልለትም። የሁሉ ሽርጉ የሸኽ ቦታ ስለሆነ ነው። እዚያ ቦታ እንሄዳለን አሉ። እኔ ተስዬ ነበረ በሰላም ጅዳ ደርሼ ከሰራሁኝ በእግሬ እሄዳለሁ ብያለሁኝ። ይወጅባታል። إيقاظ ضمائر المشركين بتنبيههم بنعم الله تعالى عليهم لعلهم يشكرون. የካፊሮቹን ጭንቅላት ራሱ ማነቃቃት ያስፈልጋል። እንዴ ፈጣሪ እሱ ነው ካላችሁ፣ ዝናብ የሚያመጣው እሱ ነው ካላችሁ፣ ታዲያ ስታመልኩ ለማን ነው? ስትሰግዱ ለማን ነው? ስትጾሙ ለማን ነው? ስትሳሉ ለማን ነው ማለት ያስፈልጋል። እንደው ክርር አድርገህ አንተ ደግሞ ምናምን ምን እምነት አለ ከምትል ይልቅ እስቲ በተስማማበት ነጥብ ላይ ተወያይና ከዚያ ቀጥሎ ያለውንም ለማሳመን ሞክሩ። لا ظلم أعظم من ظلم من افترى على الله الكذب. በአላህ ላይ ውሸትን ከሚፈላሰፍ በአላህ ላይ ከሚዋሽ የበለጠ ውሸታም በምድር ላይ የለም። የውሸታም ውሸታም ማለት አላህን ንቆ በአላህ ላይ ውሸት የሚቀስፍ ሰው ነው። አላህ ያላለውን ብሏል የሚል። بشرى الله لمن جاهد المشركين وجاهد نفسه والهوى والشياطين بالهداية إلى سبل الفوز والنجاة في الحياة الدنيا والآخرة. የእስላም ጠላት የሆኑትንም ራስንም በማሸነፍ ስሜትን በመግዛት ሰይጣንን በማሸነፍ የታገለ ሁሉ አላህ ቀናውን መንገድ እመራዋለሁ ብሏልና ታገሉ። ለነፍስያችሁ አትታዘዙ፣ ለገንዘብ አትታለሉ፣ ለዚች ዓለም ጉዳይ ብላችሁ ራሳችሁን አትተው። فضل الإحسان وهو إخلاص العبادة لله تعالى وأداؤها متقنة مجودة كما شرعها الله تعالى. الله سبحانه وتعالى عند አዘዘ እንደ ደነገገው መልኩ ስራዎችን መስራት ተገቢ መሆኑን። الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك. إحسان ማለት الله سبحانه وتعالى የምታየው መስለህ መታዘዝ ነው።
የምታየው እንኳን ካልሆን ያየኛል፣ የሚያየኝ አለቃ ያህል ያየኛል ብለህ እንኳን ልታከብረው ነው። ይህንን ካላደረግ አንተ ለአላህ Subhanahu Wa Ta'ala ታዛዥነትህ አላየሁትም አያየኝም ብለሃል ማለት ነው። ስለዚህ ብቻውን ታማኝነት ተሰጥቶት እንደተሰጠው ሰራተኛ ስትፈልግ ትተኛለህ፣ ስትፈልግ ትነሳለህ። እነዚህ ናቸው እንግዲህ የሱረቱ አልዓንከቡት መጨረሻዎች። እስቲ ሱረቱ አልዓንከቡትን ለቀን ከመሄዳችን በፊት ሱረቱ አልዓንከቡትና ሱረቱ ቀጥሎ ከዛ በፊት የነበረው ማን ነው? ቀሰስ አካባቢ ሱረቱ አልዓንከቡት እና ሱረቱ አልቀሰስ የተወሰኑ ነገሮችን እስቲ እናያቸው። የቂያማ ቀን አላህ Subhanahu Wa Ta'ala ሱረቱል ቀሰስ ላይ ነው። የቂያማ ማለት እዚህ በዱንያ ላይ ይዋሹ የነበሩት በውሸት በቅጥፈት ይደረደር የነበሩ ነገሮች ሁሉ ይጠፋሉ፣ ይበናሉ ይላል። ምን የሚለው ቦታ ላይ አያ ከም አላህ Subhanahu Wa Ta'ala የቂያማ ማለት ይዋሹት ይቀጥፉት የነበረውን ነገር በዱንያ ላይ ሲያጭበረብሩ የነበሩትን ነገር አጠፋለሁኝ። እሱ 56 ማነው 65 ነው። 65 65 فعميت عليهم الأنباء يومئذ فهم لا يتساءلون. عميت عليهم الأنباء. سورة قصص አካባቢ ሱረቱል ቀሰስ አካባቢ ምን አላህ Subhanahu Wa Ta'ala እንደዚሁ ካስተማረን አንዱ ማንም ሰው አላህ የመረጠውን እንጂ ሊመርጥ አይገባም ይላል። ለይሰ للإنسان إلا ما اختاره الله عز وجل. የትኛው አያ ነው?
وربك يخلق ما يشاء
وربك يخلق ما يشاء ويختار. አላህ ነው መምረጥ ያለበት እንጂ አንተ ማነህና ምርጫ የምትለው ይላል አላህ። የአላህ Subhanahu Wa Ta'ala የቁርአን አያ ውስጥ ዓቅል ማለት ዓቅል ማለት ዓቅል ዓቅለኛ ነው ገሌ የምንለው የሚጎዳውና የሚጠቅመውን ለይቶ ሲያቅ ነው ይላል። የሚጎዳውና የሚጠቅመውን ለይቶ ያላስተማረ የማያሳውቀው ዓቅል ዓቅል አይባልም። شوفوا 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 ሱረቱል ቀሰስ አካባቢ ሱረቱል ቀሰስ ላይ ስለ አቡ ጣሊብ ነው የሚያወራው ያልነው የቁርአን አያት አለ። ስለ አቡ ጣሊብ ያወራው የትኛው አያት ነው? ስንተኛ አያት ነው? ስንተኛ ነው? 56 50 መኮች እኛ እኮ እናንተን አንተን መከተል ችግር አልነበረንም፣ ግን ከተከተልነ ሰው ያድምብናል ብለን ነው። አንተ እንደው አድማ አትፈራም፣ እኛ አድማ ፈርተን ነው የሚል አለ። ዛሬም ተቀርቷል። ትንሽ በዚህ ፊት ለፊት ባይሆንም ግን ሱረቱል ቀሰስ ላይ በግልጽ ነው ያለው።
قالوا إن نتبع الهدى معك نتخطف من
من أرضنا إن نتبع الهدى ማለት ነብዩን ብንከተል نتخطف من أرضنا በቃ ሰው ያስለቅቀናል ሀገር፣ ስለዚህ የድሮውን እምነት ይዘዋል ብሎ ነው ለዚህ ያስቀመጥናቸው እንዲሉን ፈልገን ነው አሉ። አላህ Subhanahu Wa Ta'ala መልካም ነገርን መጥፎ ነገርን በመልካም መመለስ የሚያስመሰግን ተግባር መሆኑንም በዚሁ የቁርአን ምዕራፍ ላይ ነግሮናል። ምን የሚል ነው?
ولا تجادلوا أهل الكتاب إلا بالتي
هي ويدرؤون بالحسنة السيئة ነው። የት ነው እሱ? ولا تجادلوا አይደል? 54ኛው أولئك يؤتون أجرهم مرتين بما صبروا ويدرؤون بالحسنة السيئة ومما رزقناهم ينفقون ይላል። ሱረቱ አልዓንከቡት ላይ ሰዎችን የላኩት ነብያቶችን የላኩት ሰዎችን ቀናውን መንገድ ለማስያዝ ነው ይላል። የት አለ እንደሱም ይላል? የኑህ መላክ የተለያዩ ነብያቶችን መላክ ማውራቱ እኮ ለሰዎች መልእክት እንዲያደርሱ ነው። የኑህ መርከብ ታሪክ ለኑህ ሰዎች ብቻ ሳይሆን ተአምርነቷ ለዓለም ናት ይለናል። ምን የሚል ነው?
فأنجيناه وأصحاب السفينة أجمعين آية للعالمين.
آية للعالمين حادثة الطوفان ومنها السفينة ومكث تلك المدة الطويلة مع قلة المستجيبين آية للعالمين للناس. نعم. سورة العنكبوت የመጽሐፍ ባለቤቶችን መከራከር ተገቢ ነው። ባይሆን እንዲሁ ዝም ብሎ መጨከን መጨፍጨፍ ሳይሆን ስህተታቸውን ደካማ ጎናቸውን እያነሱ እነሱን ማውገዝ ብቻ ሳይሆን ጥሩ ነገሮችን በመናገር ነው ይለናል። ወላ አሕሰንቱም ነብዩ አለይሂ ሰላቱ ወሰላም ለምን አላህ እንዲህ አያደርግም፣ ለምን እንዲህ አያደርግም፣ መቼ ነው የሚመጣ የሚያመጣብን ቅጣቱን ምናምን እያሉ ጠይቋቸዋል። እሳቸው እኔ እኮ ይሄ እኔ በእጅ አይደለም የዚህ ጉዳይ ስልጣኑ የአላህ ነው ያሉበት የቁርአን አያትም ሱረቱል አንከቡት ላይ በደንብ ተምረነዋል። ምን የሚለው ነው? አያ ከም 50 ለውላ ኡንዚለ።